ግን እኮ ባሌ ነው፣ ምን ችግር አለው ባሳየው ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። እናንተም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ለቻናል አዲስ የሆናችሁ subscribe አድርጋችሁ ደወል ምልክቷን መንካታችሁን አትርሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ነባር ቤተሰቦቼ like፣ share እያደረጋችሁ የምታበረታቱኝ ከልብ ከልብ ነው የማመሰግነው። ዛሬም እንደተለመደው እንግዲህ በሩታና አብርሽ ብቅ ብያለሁ፣ ተከስቻለሁ ማለት ነው። ውድ ቤተሰቦቼ like፣ share እያደረጋችሁ ቪዲዮውን ጀምሩት ማለት ነው። እንግዲህ ሩታ እንደሰማችኋት ማለት ነው ለመዝናናት ባለፈው ስለተቀየመችበት አብርሽ ማለት ነው ስለ አለቀሰችና በጣም ልቧ ስለ እንትን ስላለ በተደጋጋሚ ዘና ለማድረግ ለየት ካለ ቦታ ይዟት ሄዷን ማለት ነው። ይዟት ሄዶ ግን እዛ ቦታ ላይ ስትናገር የነበረውን ንግግር ትንሽ አንዳንድ ነገሮችን እንትን እያለች ነበረና ልክ ጠጥቶ የሰከረ ሰው ነው የምትመስለው ማለት ነው ካጀማመሯ። ግን ጠጥታ ሰክራ ሳይሆን አውቃ ለመጫወት ብላ ነው ማለት ነው። በዚህም ደግሞ የምትቀየሙ ሰዎች እኮ ትኖራላችሁ፣ ወይም ደግሞ የምትቆጡ ሰዎች ትኖራላችሁ ማለት ነው። ምክንያቱም እነሱ ለቪዲዮ ማድመቂያና ለእንትን ለማባያ ለማዝናኛ ሰውም ብለው ነው እንደዛ የሚሉት እንጂ ቢራ ጠጥተው ወይም ሰክረው ወይም ሰክራ አይደለም። እንደዛ ሲያወራት እና እንትን ሲላት ማለት ነው። ግን ወንድ ነው የምትመስሊው፣ ወንድ ነሽ ሴት ምናምንም ብሎ ይጠይቃታል ማለት ነው። ወንድ ነሽ ሴት ብሎ በሚጠይቃት ጊዜ ላሳይህ እንዴት ትለዋለች በጆሮ ሹክ ብላ ማለት ነው፣ ቀስ ብላ። ከዛ እሱ ደግሞ እኔ ሆዴ ቲማቲም ነው ታውቃላችሁ እንደዚህ ያለችኝ ብሎ አወጣባት። ግን በጣም አፈረች ሩታ ማለት ነው። ሩታዬ አብሽሪ አትፈሪ ማለት ነው። ያጋጥማል አንዳንድ ጊዜ። አንተም ደግሞ ሚስጥር ጠባቂ ሆን ነው የምልህ ወንድማችን አብርሽ ማለት ነው። ሚስጥር ጠባቂ መሆን አለብህ እንጂ እሷ ያለችህን ሁሉ ሆዴ ቲማቲም ነኝ ብለህ ማውጣት ዳር የለብህም ባይ ነኝ። እና ትንሽ ሞቅ ያለው ሰው ትመስላለች ስታወራና እንደዛ እንትን ስትል ማለት ነው። ግን እኮ ባሌ ነው አለች። ደግሞ ግን እኮ ባሌ ነህ አለች። እዚህ ላይ ብቻ ትንሽ እቃወማለሁ እኔ ማለት ነው። የምቃወምበት ምክንያት ምን መሰላችሁ? ግን እኮ ባሌ ነው ስትል ያው ገና ስላላገባችው ቀለበት አሰረልሽ እንጂ አላገባሽም ሩታ፣ እዚህ ጋር ጥንቃቄ አድርጊ ማለት ነው። ገና ቀለበት አሰረልሽ እንጂ አላገባሽማ። ስለዚህ ግን እኮ ባሌ ነው ብለሽ ሙሉ ለሙሉ ገና 80 ነው የሚባለው በእናንተ አይደለ? በእኛ ደግሞ ኒካህ ይባላል። በእናንተ 80 ይባላል። 80 ሳያርፍና ኒካህ ሳይታሰር ባሌ ነው ማለት አይቻልም ማለት ነው። ሰምተሻል ሩታ ማለት ነው። አድርሱልኝ ለሩታ ይሄን እንድትሰማው ነግሬያችኋለሁ። Share እያደረጋችሁ አድርሱልኝ። ያው መቼም አታየኝም ለነገሩ ገና መቼ ሳዲግ ኢንሻአላህ ስታሳድጉኝ ታየኛለች ማለት ነው። እና ግን ይቺ ማለት ነው የምትባል አማርኛ እሸትንም። ስለዚህ ይቅርታ እየደጋግምሻት እንዳትሉኝ ስላችሁ ነው። አለኩል ያህል ባሌ ነው እኮ ማለት አትችይም። በዛ ላይ ደግሞ መጠጥ ምናምን የምትጠጭም ከሆነ ከዛች ትንሽ ሴት ልጅ ሲጠጣ ደስ አይልም ማለት ነው። እዚህ ቀደምም እንደዚሁ ሰከርኩ ብለሽ አሳይተሽን ነበረ። ግን ያው እንዳልሰከርሽ አውቀሽ እንደሆነ ከወሬሽ ላይ ይናገራል ማለት ነው። ከትናንትናው ወሬሽ ከዛሬው ማለት ነው። ስለዚህ ሴት ልጅ በነገራችን ላይ መጠጥ መጠጣት የለባትም። በክርስቲያንም ሆነ በሙስሊም አስካሪ መጠጥ ይፈቀደን አይመስለኝም። አለኩል ያህል በእናንተ አላውቅም፣ ትንሽ ማድሪ አላውቅም፣ የሚፈቀድ አይመስለኝም። እንደዛ ነው ስል የምሰማው።
አላኩል ያህል በእኛ እንደዛ ነው፣ አይፈቀድም። ሴት ልጅ በተልጅ ወንዶቹም ወንድም ሆነ ሴትም በእኛ አይፈቀድም መጠጥ። በፊት ጃህል ሳሉ ግን ወንዶቹ ይጠጡ ነበረ። ያው በሀገራችን አሁንም ይኖራል። አላህ ሂዳያ ይስጣቸው። አላሁ አለም። አላኩል ያህል ሲሰከር አለፍ አለፍ ወሬ ይወራልና አቅላቸውን ከመሳት ደረጃ ስለሚያደርሳቸው እና እሷም ልክ እንደጠጣ እንደሰከረ ሰው አድርጋ ነበር እንትን ስትል የነበረው ማለት ነው። እና ሩታችን የዩቲዩብ ድምቀታችን እነዚህ መጠጥ ምናምን ከሚባለው ነገር ጥሩ አይደለም። እሱም ብትተይ ብዬ እመክራለሁ እንደ እህትነቴ ወይም እንደ ሴትነቴ ማለት ነው። አብርሽ ደግሞ ማሻላህ በጣም ጎበዝ እና በምን አይነት እጮኛውን ወይም ደግሞ ፍቅረኛውን በምን አይነት መልኩ እንደምትደሰት፣ የት ቦታ በውስደት ደስ ይላታል፣ የት ቦታ እንትን ብላት ከፋታም ብሎ ጠንቅቆ ያወቀ፣ ለሴት ትልቅ ክብር ያለው፣ ለሴት ልጅ ፍቅር አሰጣጥ የሚያውቅ ወንዳ ወንድ ጀግና ነው። እኔ በነገራችን ላይ አብርሽ በጣም ይመቸኛል ማለት ነው። የሚመቸኝ ብመሰላችሁ በጣም ለሴት ልጅ ትልቅ ክብር አለው። ዝቅ ብሎ ለምስኪኖችም ለሁሉ ሰው ትልቅ ክብር ያለው ልጅ ነው ማለት ነው። ማሻአላህ አስተዳደግ በተርቢያ ያደጉ ናቸው። በጣም ነው ደስ የሚሉት እነዛ ቤተሰቦች ማለት ነው። የምር ሁላቸውም አሁን ላይ ብዙ እንደዚህ አይነት ተርቢያ ያለው ብዙም የለም። እነሱ ግን ማሻአላህ በጣም ደስ የሚሉ ቤተሰቦች ናቸው። አብርሽም በጣም ጎበዝ ነው። አለኩልሃ ለሩታዬ አላህ ሰጥቶሻል፣ ፈጣሪሽን አመስግኒ ማለት ነው። ባለፈው እንደዛ ብላ እሷም ቤቲም በነገራችን ላይ ይቅርታ ብላታለች፣ ይቅርታ ጠይቃታለች ማለት ነው። እና ሴቶችዬ የሰው ፍቅረኛ፣ የሰው ባል፣ የሰው ጓደኛ አግድማችሁ አትዉ ማለት ነው። የራሳችሁ የሆነ ወንድ ፈልጉ። ሰምታችኋል እያንዳንዳችሁ ማለት ነው። የሰው እቃ የሰው ነው፣ ተመላሽ ነው የሰው ነገር ማለት ነው። የሰው ነገር ተመላሽ እንደመሆኑ አውቃችሁ አሳምነን እናስቀራለን ወይም ደግሞ እኛ እንበልጣለን ብላችሁ የምታደርጉት ነገር ግን ለእናንተ ይጎዳችኋል ይመስለኛል። እናም ደግሞ ትጸጸቱበታላችሁ ብዬ ነው የማስበው እንጂ ደስተኛ ትሆናላችሁ ብዬ አላምንም። ነገ ጧት ደግሞ ይሄ ነገር በእናንተም ላይ እንደሚደርስ አትርሱ ማለት ነው። ምክንያቱም የሰው ነገር የነካ ሰው ነገ ጧት የእሱም የራሱም ስለሚነካበት፣ የሰው ባልም የወሰደ የሰው ጓደኛም ያው ባልና ሚስት በሏቸው ማለት ነው። ሁሉም ነገር ጨርሰው ያው ተጋብተው ከአንድ ላይ መኖር ነው የቀራቸው። ስለዚህ በመሀል ጣልቃ እየገባችሁ እኔ አብርሽን አፈቅረዋለሁ፣ እኔ አብርሽን እወደዋለሁ ምናምን ምናምን ባትሉ ይሻላል። የራሳችሁ የሆነን ሰው ብትፈልጉ ማለት ነው ለእናንተም ደስ የሚለው፣ በእናንተ ተፈቅራችሁ እናንተም የምታፈቅሩት እሱም የሚያፈቅራችሁ ንጹሕ ወንድ የእናንተ የሆነ ብታገኙ ለእናንተም ደስ ያለ ህይወት ትኖራላችሁ፣ ደስተኛ ትሆናላችሁ ማለት ነው። ግን የሰው እንትን ገብታችሁ በሰው ቤት የሰውንም ሞራል ነክታችሁ በጥብጣችሁ እናንተም ደስተኛ አትሆኑም። ይህንን ነገር የሚያደርጉ በጣም ብዙ ናቸው ማለት ነው። ሚዲያ ላይ ራሱ ባይወጣም ብዙ ነገሮችን የምናያቸው ነገሮች አሉ፣ ያለፉም አሉ። ስለዚህ በሰው ትዳር በሰው ጓደኛሞች መግባት ጥሩ አይደለም ማለት ነው። ግን እሷ እንደዛ ብታደርጋትም አብርሽ ከዚህ ደስ ከሚል ቦታ ፈታ ዘና ካለ ቦታ ወስዶ ሩታን አስደስቷታል፣ ፈካ አድርጓታል። ምክንያቱም በዛ ስለተቀየመ ቤተሰቦቿ ሁሉ ሳይቀሩ ተቀይመውና ተቆጥተው ስለነበረ ይሄ ነገር እንዴት ነው በተደጋጋሚ የሚሆነው ብለው ትንሽ ቅር ብሏቸው ስለነበረ ለዛ እሷንም አስደስቶ ቤተሰቦቿም እንዲደሰቱ እንዲሁ ደግሞ እሱ ምን ያህል እንደሚወዳትና ምን ያህል እንደሚያፈቅራት ምን ያህል ለእሷ ቦታ እንዳለው ለማሳየት ይህን ሁሉ ነገር መጽዋት እየከፈለ ነው ማለት ነው።
ይሄ ማለት ስለሚወዳት ስለሚያፈቅራት ነው ማለት ነው። እሷም ተወደዋለች፣ ታፈቅረዋለች። በእርግጥ ለሱም ደግሞ ማሻላ እሷ ከመጣች በኋላ ነው subscribe ኡ እንደዚህ አድጎ ይህን ሁሉ ተመልካች እጥፍ እጥፍ ከእጥፍም በላይ እጥፍ ያገኘው ተመልካች ማለት ነው። 2 እጥፍ ነው ሩታ ከመጣች በኋላ ተመልካች ያገኘውና ለዛ በጣም ደስ ብሎት በሞራል በደስታ ነው ከሷ ጋር የሚሰራውና የሚኖረው ማለት ነው። ወደፊትም እንግዲህ አብርሻችን ሩታችን ወደፊትም ፍቅራችሁን አብዝቶላችሁ በዚህው ዘልቃችሁ ተጋብታችሁ ደግሞ በሰርጋችሁ ሰርጋችን ዱባይ ነው ብላችሁ የለ ዱባይ ፏ ብትን ብላችሁ እንግዲህ ብሩ ወደ ድርሃም ተቀይሮ ሀብታም ይሏችኋል። ይሄ ነው እንግዲህ ማለት ነው። እና ብር ወደ ድርሃም ይቀየርና ዱባይ እንግዲህ ከሙሐመድ ዚድ ነው የሚባለው መንግስቱ ከሱ ሀገር ዱባይ አቡዳቢ ፏ ብትን ያለ ሰርግ እንደምታወጡ ተስፋ እናደርጋለን። እኛም እንግዲህ እንከታተላለን፣ እየጠበቅን ነው፣ እናያለን ማለት ነው። እንግዲህ ተጋብታችሁ ፏ ብላችሁ የምትኖሩ ልጆቻችሁንም እንደናንተ አሳምራችሁ ሰው የሚወዳቸው እንደናንተ በጥሩ ተርቢያ የምታሳድጉ ያድርጋችሁ። በጣም ደስ የምትሉ ጥንዶች ናችሁ ነው የምላችሁ። ለእኛም እንግዲህ ጠቅማችሁናን በሚባል ደረጃ ልበላችሁ። ያው እኛ ፍትፈታ እንግዲህ ፍትፈታውን ጀምረናል ማለት ነው። እናንተ ጋር ያው ከስር ከስር እየተከተልን እኛም እንሰራለን። እናንተም ቀጥሉ፣ አብሽሩ፣ በርቱ ነው የምለው። እኛንም ደግሞ የመዳም ቅመሞች አበረታቱን፣ አሳድጉን። እኛ ስለምን ማደግ የለብንም እንዴ? ሰው እያሳደግን ይህን ሁሉ YouTuber አሳድገን እኮ ባለ ትልቅ እንትን ያደረግናቸው እኛ ነን ማለት ነው። እኛም ደግሞ እስበሳችን ራሳችን መተዳደግ ወይም ማደግ አለብን ነው የምለው። ሁላችሁም አሳድጉን፣ እስበሳችንም ደግሞ እንደጋገፍ፣ መደጋገፍ ያስፈልገናል ማለት ነው። እና የዛሬው ቪዲዮ ይሄን ይመስል ነበረ። በጣም ደስ የሚል ቆይታ እንደሚሆን ተስፋ አደርጋለሁ። ሁላችሁም እስከ መጨረሻው ቪዲዮውን ተከታተሉት ማለት ነው። እኛንም ደግሞ በሀገራችን ስደተኞችን እህት ወንድሞቻችን ስደተኛው በሙሉ ለሀገሩ አብቅቶት ሀገሩ በሰላም በፍቅር የሚኖር አላህ ያድርገው። ከቤተሰቦቻችን በሰላም ያገናኘን፣ ሀገራችንን ኢትዮጵያንም ሰላም አላህ ያደርግልን። ሀገራችን ያው እንግዲህ እንደምታዋት ያው በግማሽ ደስታ ኑረው እንደዚህ እየተዝናኑ እየተደሰቱ እንደዚህ ብለው ፏ ብትን ብለው እየኖሩ ብናይም በግማሽ ደግሞ እያለቀሰ እየሞተ እየተሳደደ ስለሆነ ያለው ለሀገራችን ዱዓ፣ ጸሎት፣ ትብብር ያስፈልገዋል ሀገራችን ማለት ነው። ስለዚህ ሁላችሁም በዱዓ በጸሎት አትርሷት ሀገራችንን ማለት ነው። አላህ ይመልስልን። ልክ እንደ የመን እንደ ሶሪያ ሊያደርጉብን ነው ሀገራችን የተነሱት። እንደዚህ የሚያደርጉትን ግለሰቦች አላህ አጥፍቶ ጥሩ ነገር የሚያስቡትንና ለሀገራቸው ጥሩ እንትን የሚሉትን መሪዎችም አላህ ይስጠን። እነሱንም ተው ይበላቸው። ለሀገራቸው አዛኝ ሩህሩህ፣ ለሕዝብም ተቆርቋሪ አላህ ያደርጋቸው ነው የምለው። ይህን ቪዲዮ እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። እኔ በነገራችን ላይ እነ አብርሽና እነ ሩታ ደስ ከሚሉኝ YouTuber ኦች እና ከምደግፋቸው YouTuber ኦች አንዶቹ ናቸው ማለት ነው። ይህ ማለት የልጅ አዋቂ ናቸው፣ ደስ የሚሉ ጥንዶች ናቸው። ያው ለኸይሩ ስለሆነ ከፍቅር ጋር ያለያየው እሱም በእነሱ ደግሞ ቪዲዮ በምሰራ ጊዜ ብዙ ልጆች እንትን ብላችሁኛል ማለት ነው። ባለፈው በሰራሁት ቪዲዮ እንደዚሁ የአብርሽ የእሷ የፍቅር ደጋፊዎችና የሩታ ደጋፊዎች ብዬ በሰራሁት ቪዲዮ ላይ ብዙ ልጆች እንትን ብላችኋል። ሩታ እኮ የአዲስ አበባ ምንድናት ከቶም ወደ መሳደብ ምናምንም እንትን ብላችኋል። ሩታ አዲስ አበባን ምንድን ብላ ቅርጭፍ አድርጋ የበላች ናት ምናምን ብላ የተናገረች ልጅ ድረሳለች ማለት ነው ያለች ልጅ አለች። እና commentator ኦች ጥሩ comment ብትሰጡ የተሻለ ነው ብዬ አስባለሁኝ። እኔ በነገራችን ላይ comment ብዙም አልጽፍም፣ ግን የ comment ተመልካች ነኝ ማለት ነው። Comment በጣም እወዳለሁ። Comment ይመስጠኛል ማለት ነው። አያለሁ፣ በጣም እከታተላለሁ comment እና የትም ቦታ ገብቼ የትም ሩጭ comment ላይ ነው የምገባው። እኔ ግን በግል በቴሌግራም መጥታችሁ አዲስ አበባን እኮ ቅርጥፍ አድርጋ የበላች ናት፣ ፍቅር እኮ ሕፃን ልጅ ናት ምናምን ምናምን ብዙ አታውቅም ያላችሁኝ ያላችሁ ማለት ነው። ሕፃን ልጅም ብትሆንናማ እንትን ብትል ያን ፍቅረኛ ብላ ባልያዘች ነበረ ማለት ነው። እና ያም አለ ይሄም አለ ፍቅርና አብርሽ ተለያይተው አሁን ላይ ከሩታ ጋር ሆኗል። እኛ ደግሞ አንዱን የመደገፍ አንዱን እንትን የማለት ሳይሆን ሁሉም ሰው ያየውን እውነታውን ነው የሚያወራው። ስለ ፍቅር እኔ መጥፎ ነገር አልተናገርኩም። ስለ ሩታም ደግሞ ያው ደስ ስለሚሉኝ ቪዲዮ ሲሰሩ እንደዚህ ስለምመለከታቸው ፍቅራቸው ስለሚያስደስተኝ ደስ ያለኝን መግለጽ እችላለሁ ማለት ነው። አንድ ሰው የተመቸውን ማውራት የተመቸውን እንትን ማለት በሚዲያው ይችላል ማለት ነው። የፈለገውን መስራት እና የአዲስ አበባን ብኮን ቡታጅራን ብኮን ሁሉም ፍቅር ነው እንትን ያላቸው እዚህ ጋር ማለት ነው። እና የዛሬው ቪዲዮ ይሄን ይመስል ነበረ። ወሬ ያበዛውባችሁ። ከዚህም በላይ ብዙ ነገር ማለት ይቻላል። አላኩልሃል ፍቅራቸውን እነሱም ያብዛላቸው። ሀገራችንን ኢትዮጵያንም ሰላም አላህ ያድርግልን። እኛንም አሳድጉን። Like፣ subscribe፣ share እያደረጋችሁ ማለት ነው። ቪዲዮዎችንን like አድርጉልን፣ እስከ መጨረሻው ተመልከቱልን እያልኩኝ የዛሬም በዚህ አበቃው። በድጋሚ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። Like ማድረጋችሁን አትርሱ። የ like በጣም የ like ችግር አለ ከኔ ቤት ማለት ነው። Like አድርጉ። ቪዲዮውን የተመለከታችሁት ነው፣ ግን like አድርጉ ማለት ነው። ውድ ቤተሰቦች ለነበረን ቆይታ ስለተከታተላችሁኝ ከልብ አመሰግናለሁኝ። በድጋሜ በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።